እንዴት ናችሁ የኢትዮጵያ ልጆች? ደህና ናችሁ ወይ? ጎሽ ጎሽ፣ አሁን ፈጣሪ ይመስገን ደህና ማለት መልካም ነገር ነው ልጆችዬ። አሁን ዛሬ ደግሞ ስለምን መሰላችሁ ማጫወታችሁ? አዎ ዛሬ ማጫወታችሁ ደጋግማ ስለሞከረችዋ ጫጩት። አዎ ደጋግሞ መሞከር ምን ያህል ጥቅም እንዳለው የነገረችኝ አሁን መምህርት እሌኒ ናት። አቤት ጊዜው ቆይቷል ልጆችዬ፣ እንዴት እንደነገረችኝ። እኔ ደግሞ ደስ ብሎኝ ይህንንማ ለኢትዮጵያ ልጆች ነው የምነግራቸው፣ በጣም የሚወዱትና የሚማሩበት ታሪክ ነው ብዬ አሁን መዘገብኩትና አሰፈርኩትና ለእናንተ ለኢትዮጵያ ልጆች ዛሬ ልነግራችሁ እዚህ ተገኝቻለሁ። እሺ ስለመጣሁ ደስ ብሏችኋል? አሁን ጎሽ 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 ልጆችዬ፣ እንግዲህ አዳምጡ። ምን አልኳችሁ? ደጋግማ ስለሞከረችው ጫጩት። እንግዲህ ገርማችኋል ልጆችዬ፣ አንዲት ትንሽዬ ጫጩት ነበረች። እቺ ጫጩት ጥራጥሬዋን ለቀም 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 አረገችና ስትበላ ከቆየች በኋላ ውሃ ጠማት። ውሃ ጠማትና ውሃ ለመጠጣት ፈለገች። ግን ልጆች ይገርማችኋል፣ ውሃ እንዴት እንደሚጠጣ አታውቅም ነበር። ስለዚህ ምን ማድረግ አለብኝ አለች መሰላችሁ? ለምን ሌሎች እንስሳት እንዴት እንደሚጠጡ አልጠይቃቸውም አለችና ጉዞ ጀመረች። መጀመሪያ ስትሄድ ማንን መሰላችሁ ያገኛችኋት? አዎን አንዲት ላም ነበረች። ታዲያ ልጆችዬ አንድ ናት። እሺ እቺ ላሚቷን ውሃ እንዴት እንደሚጠጣ ጠየቀቻት። ላሚቷ ደግሞ የት ነበረች? ወንዝ አቅራቢያ፣ አሁን የወንዙ ዳርቻ ጋር ቆማ ነበርና ከዛች ጫጩት እንዳየቻት እባክሽ ላምዬ ውሃ መጠጣት ፈልጌ ነበርና አንቺ ውሃ እንዴት እንደምትጠጭ እስኪ ያሳይኝ አለቻት። ላሚቷም እስከ ጉልበቷ ድረስ በውሃ ውስጥ ገብታ እንዴት እንደሚጠጣ አሳየቻት። ከዛ ልጆችዬ ጫጩቷም እንደተመለከተችው ለማድረግ ውሃ ውስጥ ገባች። ግን ስትሞክር ስትሞክር ስላቃታት አይ የለም የለም የለም፣ ይሄስ ለእኔ አመቺ አይደለም፣ በቃ ካልሆነ ሌላ አማራጭ ልፈልግ፣ እንደዚህማ መጠጣት አልችልም አለችና አመስግናት ሳትጠጣ ሄደች። ከዛ አሁንም ስትሄድ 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 ማንን ታገኛለች መሰላችሁ? ሁለት ዝሆኖች። እስኪ በእጃችሁ በጣታችሁ አሳዩኝ። እንደሷ አንድ ሁለት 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 ዝሆኖች አገኘችና እነሱንም እንዴት ዋላችሁ ደህና ዋላችሁ አለቻቸው። እነሱም ሰላምታ ሰጧትና ከዛ እስቲ ባካችሁ ውሃ እንዴት እንደሚጠጣ አሳዩኝ አለቻቸው። ዝሆኖቹም እኛ ውሃ የምንጠጣው ይኸውልሽ በኩምቢያችን ነው አሏት። በምናችን ነው አሏት? በኩምቢያችን ነው አሏት። አዎ እንዴት እንደሚጠጡም አሳዩት። ልክ እንደዚህ ያደረጉና በኩምቢያቸው ሲያሳዩት እሷም ከተመለከተች በኋላ ቀስ ብላ በአፍንጫዋ ውሃ እያስገባች ለመሞከር ፈለገች። ብትሞክር ግን አልተመቻትም ልጆችዬ፣ ለመተንፈስ እስከ እንደው በቃ አቃታት። ከዛ በቃ መጠጣቷን አቋረጠች። ከዛ ደግሞ እስቲ ካልሆነ በቃ ሌላ እንስሳ ደግሞ እስኪ ውሃ እንዴት እንደሚጠጡ ልጠይቃቸው አለችና እነዛን ሁለቱን ዝሆኖች አመስግና ጉዞ ጀመረች። ጉዞዋን ቀጠለች። ከዛ ደግሞ አሁን ማንን አገኘች መሰላችሁ? ሶስት ግመሎች። መጀመሪያ ማንን አገኘች? አንድ ላም፣ ቀጥላ ሁለት ዝሆኖች፣ አሁን ደግሞ ሶስት ግመሎች አገኘች። እስቲ በጣታችሁ ቆጥራችሁ አሳዩኝ። አንድ፣ ሁለት፣ ሶስት። ሶስት ግመሎች። ከዛ ልጆችዬ ውሃ እንዴት እንደሚጠጣ እነዛን ሶስት ግመሎች ጠየቀቻቸው። እነሱ ደግሞ እኛ እንኳን አንዴ በደንብ አድርገን ብዙ ውሃ እንጠጣና ከዛ በኋላ ቀስ እያልን ነው እየቆየን የምንጠጣው አሏት። እና አሁን ለመጠጣት የምንችል አይመስለንም፣ አልፈለግንም አሏት። ከዛም ትተዋት ሄዱ። በዚህ ጊዜ እቺ ጫጩቴ እንደው ምን ይሻለኛል፣ እንደው ምን ባረግ ነው የሚሻለኝ? አሁንስ እንደው እየደከመኝ መጣ። ውሃ እንዴት እንደሚጠጣ ግን ማወቅ አለብኝ። ውሃ ካልጠጣሁ ይደክመኛል። ውሃ እኮ ለጤናዬ በጣም ጠቃሚ ነው አለችና፣ የለም አይ ምንም መስነፍ የለብኝም፣ መጎበዝ አለብኝ። ወደፊት እየሄድኩ ያሉትን ሁሉ እየጠየቅኩኝ መልሱን ማግኘት አለብኝ አለችና፣ ልጆችዬ ይቺ ጎበዝ ጫጩት ተስፋ ሳትቆርጥ አሁንም ጉዞዋን ጀመረች። በዚህ ጊዜ ማንን ታገኛለች መሰላችሁ? አራት ፈረሶች። ስንት አልኳችሁ? አሁን አራት ፈረሶች። አንድ፣ ሁለት፣ ሶስት፣ አራት ፈረሶች። ከዛ ውሃ እንዴት እንደሚጠጡ እነሱንም ጠየቀቻቸው። እነሱም አሃ ውሃማ የምንጠጣ አሏት። ጎንበስ ብለን እንደዚህ ይኸውልሽ ጫጩቴ ይህ አሏትና እንደዚህ አድርገን በአፋችን ነው የምንጠጣው አሏት። አለች። እሷም በአፏ አድርጋ ቀና ስትል ለማስገባት ሞከረች። ውሃ ወደ ጉሮሯ ለመግባት አቃታት፣ ተናነቃት። ልጆችዬ ለመግባት አልቻለም፣ አቃታት። አይ አለች። አሁንም ሞከረች፣ አቃታት። ሞከረች፣ አቃት። አይ በቃ እንደዚህ እኔ ለእኛ አይነት ጫጩቶች ባይሆን ነው እንደዚህ መጠጣት አለችና ከዛ እነሱንም አመሰገነቻቸውና እንደገና ጉዞ ጀመረች። ጉዞዋን ቀጥላ ልጆች እየገርማቸዋል። ጉዞዋን ቀጥላ ማንን ታገኛለች? አምስት አሳማዎች። አሁን እስቲ አሁን ይሄንን አምስቱን በአንድ እጃችሁ ላይ አምስቱንም ጣታችሁን እያሳያችሁ እስቲ ያሳዩኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጣት። አሁን ከዛ አምስት አሳማዎች። ከዛ በሩቅ አይታቸው ስለነበረ እሷም ራሷን እስከ ጆሮዋ ድረስ እነሱን ቀስ ብላ ስታይ በእውነት እስከ ጆሮአቸው ድረስ ልጆችዬ አስገብታ እንደነሱ ለመጠጣት ሞከረች። አሁን አልቻለችም። እንዳለ ንክር ብላበት እንዴት ትቻል? አልቻለችም ልጆችዬ። ከዛ ልጆችዬ እነሱንም አመሰገነችና እንዴ ዛሬማ ውሃ ሳልጠጣ አልቀራትም እንዴ እሞክራለሁ አለችና ከዛ በውሃ ዳር በኩል ስትሄድ ማንን ታገኛለች መሰላችሁ? ስድስት እንቁራሪቶች። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እንቁራሪቶች። በዚህ ጊዜ እነዚህን ስድስት እንቁራሪቶች ውሃ እንዴት ትጠጣላችሁ አለቻቸው። እነሱም እኛ እንኳን በቆዳችን ቀዳዳ ውስጥ ውሃ አዝልቀን በማስገባት ነው የምንጠጣው አሏት። በቆዳችን አለችና እሷም ይሄን ሰምታ ውሃ ላይ እየተንከባለለች እየተንከባለለች፣ አይ ጫጩቴ እንደው እኮ የቸገረ ነገር እኮ ይገርማል ልጆች፣ መላ ለመፈለግ የማይሞከረው ነገር የለም። እየተገላበጠች እየተንከባለለች በላባዋ በኩል ለማስገባት ውሃውን ሞከረች። ከዛ ምንም ሊሆንላት ባለመቻሉ አይ ይሄስ እንኳን አስቸጋሪ ሳይሆን አይቀርም፣ በቃ አመሰግናለሁ አለቻቸውና አሁንም ጉዞዋን ቀጠለች። ልጆችዬ ስድስት እንቁራሪቶች ጋር ደረስን። አሁን አይ ግድ የለም በቃ ልሞክር አለችና እንግዲህ ውሃ አካባቢ አጥቻለሁ፣ እስቲ ወደ ዛፉ አካባቢ ቀና ቀና ብዬ ዞር ዞር ብዬልኝ ስትል ከዛፍ ላይ ዱብ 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 ብለው ማንን ታያለሽ መሰላችሁ? ሰባት ዝንጀሮችን አየች። እንዴ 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 እነዚህማ አይ መላውን ሳይነግሩኝ አይቀሩም መፍትሄ ያገኛሉ አለችና ደህና ዋላችሁ አለቻቸው። ጫጩቴ እንደምን ዋልሽ እንደምን ዋልሽ ደህና ዋልሽ አሏት አንድ ላይ ሆነው። ከዛ እስኪ ባካችሁ አንድ ጥያቄ ልጠይቃችሁ አለቻቸው። እነሱም ሳቅ እያሉ ቀጥ ቀጥ እያሏት ለካ ብታይ በኩባያ ውሃ ይዘው እየጠጡ ነው። ትክ ብላ ተመለከተቻቸው። ኩባያውን እሷም ለማንሳት ሞከረች። እንዴ እነሱማ በኩባያ ውሃ ይዘው ከጠጡ እኔም መሞከር አለብኝ አለችና ኩባያውን ለማንሳት ሞከረች። ግን አልተመቻትም። እንዴት ብላ በቃ አቃታት። አይ ይሄ በቃ ለእኔ የሚሆን አይደለም አለችና በሉ አመሰግናለሁ አመሰግናለሁ ብላ ስለ ደከማት ቶሎ ብላ ሌላ ለመጠየቅ ወደፊት ገሰገሰች። ወደፊት ገሰገሰችና ስታይ ማንን አየች መሰላችሁ? 8 የድመት ግልገሎች ሙጭሊቶች። አዎን ደስ አላት። ይላሉ። እንዴት ጫወታሉ! ደስ አላት እያሉ። እውነትም ልጆችዬ ጨዋታው በቃ ደስ ስላላቸው ጫጩቴን አላዩአትም ነበረ። ከዛ እናንተ የድመት ልጆች አንድ ያዳምጡኝ ስትላቸው እነሱ ደግሞ ልጆች ይገርማቸዋል፣ እርስ በርሳቸው ደስ ብሏቸው እየተጫወቱ ይላሉ። ዴ አለችና እነዚህ ደግሞ ሊያናግሩኝ አልፈለጉም እንዴ ብላ ቅር አላት። በቃ ስላላናገሯት በቃ ጊዜን አላጥፋ በቃ ትቻቸው ልሂድ አለችና ተናደደችና ትታቸው ሄደች። ከዛ በኋላ አሁን ልጆች እየድክም እያላት ነው እንዴ፣ ስምንቱም እኮ ሊሰሟት አልቻሉም። ከዛ የውሻ ቡችሎች ደግሞ አየች። 9 ናቸው። 1 2 3 4 5 6 7 8 9 ቡችላ ብላ ራሱ አሳቃት እየቆጠረቻቸው። ከዛ ልጆችዬ እነዚህ መቼም ቡችሎች ብጠይቃቸው ያለች ጠጋ አለቻቸው። እነሱ ደግሞ ልጆችዬ ልክ እሷን እያዩ እያለ አንድ አሮጌ ጫማ ቆዳ ላይ እርስ በርስ የኔ ነው የኔ ነው እያሉ ልጆችዬ ሊሰማት አልቻሉ። እንዴ እነዚህ ደግሞ አለችና ኧረ እነ ቡቺ፣ ኧረ እነ ቡቺ አንድ አዳምጡኝ፣ እነ ቡቺ፣ እነ ቡቺ አዳምጡኝ ብትላቸው ልጆችዬ እንኳን እሷን ሊሰማት እነሱ የኔ ነው አንጣ፣ የኔ ነው አንጣ፣ የኔ ነው የኔ ነው የኔ ነው አንጣ wow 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 እያሉ ሊሰሟት አልቻሉ። አይ በቃ እነዚህ ምንም ዋጋ የላቸውም ብላ ጉዟን ቀጠለች። ከዛ ልጆችዬ ለ10ኛ ጊዜ እስኪ ልሞክር ብላ የት ትሄዳለች መሰላችሁ? ማንን አገኘች? 10 ቁራዎች ያሉ ቁራዎቹን ስታይ እንዴት ናችሁ ደህና ዋላችሁ አለቻቸው። ደህና ነን ደህና ነን አሏት። ከዛ ውሃ እንዴት እንደሚጠጣ ባካችሁ አስረዱኝ አለቻቸው። እነሱ ደግሞ የለም የለም እኛ እንኳን ሰዓት መሽቶብናል ለራታችን ወደ የሄድን ያለ ነው ብለዋት ጥለዋት ሄዱ። በጣም አዘነች። እንዴ አለችና እንዴት መልስ እንኳን ሳይመልሱልኝ ምን አይነት ነገር ነው አለችና በቃ እንግዲህ ዛሬ አልተሳካልኝም ካልሆነ ቤት ልደርስና አረፍ ልበል አለችና ደክሟት ስለነበረ ሰዓቱም ሄዶ ስለነበረ ልጆችዬ ሄደችና እሷም ትንሽ እንቅልፏን ሸለብ አረጋትሽን አለችና ተኛች። ከዛ ጠዋት ላይ እቤቷ አጠገብ ሆና እስኪ ትንሽ ወደዛ ወደዚህ ዞር ዞር ልበል እያለች እያለ ከቤታቸው አካባቢ ቧንቧ ነበረ። ከቧንቧው ስር የተከማቸ ውሃ አየች። ውሃማ እንዳማረኝ አልቀርም፣ ውሃ እኮ በጣም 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 ለጤናም ጠቃሚ ነው፣ እኔ ደግሞ ውሃ መጠጣት አለብኝ አለችና ዳው ግን ዛሬም እስቲ ሞክራለሁ ውሃ እንዴት እንደሚጠጣ ግን ዛሬም መሞከር አለብኝ ብላ ልጆች እየገርማችኋል፣ እዛ ውሃ ታች ያለውን ውሃ ጎንበስ አለችና ልትጠጣ ሞከረች። ከዛ እንደዚህ ጎንበስ ብላ እንደያዘችው ከላይ የውሃ ጠብታ የቧንቧው ጠብታ አናቷ ላይ ጠብ አለባት። ውይ ያለችና ወደ ላይ ቀና ስትል ደግሞ ሌላ ጠብታ ደግሞ በጉሮሯ ውስጥ ግብት አለ የያዘችው የታችኛው የጠጣችዋ።
እንዴ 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 አለችና ውሃ እንዴት እንደሚጠጣ ማወቅ ቻልኩኝ ማወቅ ቻልኩኝ ማወቅ ቻልኩኝ ብላ ደስ አላት፣ ገረማት። ጭንቅላቴን ወደ ላይ ከፍ ማድረግ አለብኝ ለካ ውሃውን ጎንበስ ብዬ ጥጥት ካረኩ በኋላ እንደገና ጭንቅላቴን ወደ ላይ ከፍ አረግና ወደ ጉሮሮ ያስገባለሁ። እንደዚህ ሳደርግ ውሃው ወደ ጉሮሮ ግብት ይልልኛል፣ መጠጣትም እችላለሁ አለችና ልጆችዬ እንደዛ የጠማትን ውሃ እንደዚህ ዝቅ ትልና አንዴ በአፏ ትይዝና ደግሞ እንደገና ቀና ትልና በወደ ጉሮሯ አቤት እንዴት ደስ እንዳላት ደጋግማ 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 ጠጣችና ደስ አላት። ጉልበት አገኘች፣ በረታች።
ከዛን ጊዜ በኋላ ጫጩቴ ሳትቸገር ውሃ እንዴት እንደሚጠጣ በደንብ ስለቻለች ውሃ ሲያስፈልጋት ሁሉ መጠጣት ጀመረች ልጆችዬ። ታዲያ ከዚህ ትልቅ ትምህርት ነው የምናገኘው ልጆችዬ። አንድን ነገር እንዴት እንደሚሰራ እንደምን እንደሆነ መሞከር፣ ደጋግሞ መሞከር፣ መጠየቅ፣ የማያውቁትን ነገር ልክ እንደሚያውቅ ሆኖ ዝም ከማለት ይህንንም አላውቀውም ለምን ጓደኛዬን አልጠይቃት? ደግሞ ጓደኛ ካላወቀች ለምን እናትና አባቴን አልጠይቃቸውም? ደግሞ እነሱም ካላወቁ ለምን አስተማሪን አልጠይቀውም? ደግሞ እነሱ ካላወቁ እስቲ ደግሞ የበለጠ በዚህ ጉዳይ የሚያውቅ የሚመራመር ማን ነው እያሉ እየጠየቁ ማወቅ ሁልጊዜ የበለጠ ነገር ለማግኘት የሚፈልጉትን ነገር ለመስራት ይጠቅማል። እሺ ልጆችዬ፣ ደስ ይላል። እቺ ደጋግማ የምትሞክረው ጫጩት ወደዳችኋት? ጎሽ፣ እኔ ራሴ አድንቂያታለሁ። አንድ ቀን ደግሞ ትመጣና ሌላ ደግሞ እስቲ የቻለችውን ነገር ያቃታትን ትነግረናለች። እሺ፣ እንደ እሷ እንደ ጫጩቴ ታዲያ እናንተም ውሃ በደንብ መጠጣት ይገባችኋል። እሺ፣ አዎ። እስቲ ከእናንተ መሃል ውሃ በደንብ የሚጠጣ እስቲ እስቲ እስቲ። አቤት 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 አቤት! የሁሉ ሰው ውሃ ይጠጣል። ጠዋት እስኪ ውሃ ጠጥቶ የመጣ እሰይ! ጎሽ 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 ጎሽ! በጣም ደስ ብሎኛል ልጆችዬ። እንግዲህ ደግሞ በቀጣይ መጣና ደግሞ እንደዚሁ የሚጣፍጥ የሚያስተምር ታሪክ ይዤላችሁ እመጣለሁ። እሺ፣ እስከዛ ታዲያ እናንተም አሁን በትምህርታችሁ መበርታት፣ በዚህ ዓመት ጎበዝ ልጅ ለመባል ሳያረፍዱ በሰዓት እየተገኙ የመምህራኖቻችሁን ጨዋታውንም ትምህርቱንም በደንብ መከታተል ይኖርባችኋል። እናንተ ኢትዮጵያ ልጆች ደግሞ ለወላጆቻችሁ የምትታዘዙ፣ አዎ፣ ታላላቆቻችሁን የምታከብሩ፣ ከምንም በላይ ደግሞ ኢትዮጵያ ሀገራችሁን የምትጠቅሟት፣ የምትጎብዙላት፣ የምትወዷት እንድትሆኑ ታሪኳን፣ ባህሏን፣ እርስ በርስ መዋደዳችንን፣ ባህላችንን ሁሉ ማወቅ ይገባናል። እሺ እንግዲህ ልጆችዬ ከመሰናበቴ በፊት ታዲያ ጡርምቤ ምን ብላኛለች መሰለችሁ? አዎን አባባ ከልጆች ጋር ጥሩ ጥሩ ተረት ሊነግሩ ነው እንዲህ የሚሄዱት አለችኝ። አዎ ጡርምብዬ ምን ፈለግሽ አልኳት። ከዛ እሷ ደግሞ ይኸውልዎት አባባ እቺ ስለ ዛሬ ስለሚነግሯት እቺ ማናት እንኳን ያሉኝ አለችኝ። ስለች ደጋግማ ምንድነው ስለሞከረችው ጫጩት ነው አልኳት። አዎ እሷ ታዲያ ውሃ መጨረሻ ጠጣች አይደል አባባ አለችኝ። አዎ ጥሩምብዬ ውሃማ መጨረሻ ላይ ሞክራ ሞክራ እኮ ጠጣች እላታለሁ። እንግዲያው ይኸውልዎት ሲሄዱ ለልጆቹ እነዚህ ጎበዝ ጎበዝ ልጆች አሉ አይደል አለችኝ። አዎ አሉ ስላት ለነሱ እንትን ይቺ እንኳን ውሃዬን ጥጥት ጥጥት የምለውን ዘፈን አብራችሁ ተጫወቱ አለችኝ። ጎሽ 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 እንኳን አስታወሽኝ ጡሩምብዬማ በጣም ጥሩ ነገር ነው። ስለዚህ እንዳውም ካሁን በኋላ አብረን ከልጆቹ ጋር እስኪ እንጫወታለን አልኳትና ልጆች እየተዘጋጅታችኋል እናንተ እንጫወቷ ውሃዬን ጥጥት ጥጥት ውሃዬን። እስቲ ደግሞ የጡሩምብዬ ሙዚቃ ክፈትላቸውና ውሃዬን ጥጥት ጥጥት ይበሉ። ሰይ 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 በሉ እንግዲህ ልጆችዬ ከበኔ በኩል ተሰናብቻለሁ። እናንተ ደግሞ ውሃዬን ጥጥት እያላችሁ ቆንጆ ጊዜ እንዲሆንላችሁ እመኝላችኋለሁ። እሺ ጎበዞች።
ውሃዬን ጥጥት ጥጥት ውሃዬን ጥጥት ጥጥት ውሃዬን ጥጥት ጥጥት ውሃዬን ጥጥት ጥጥት።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉ።